ይሄን ክፍል እንግዲህ በምንመለከትበት ጊዜ የሚናገረው ምንድን ነው? ለፊላደልፊያ ቤተ ክርስቲያን በዓለም ላይ ሊመጣ ካለው በዓለም ላይ ከፈተና ሰዓት እጠብቅሃለሁ። ይህ በዓለም ላይ የሚመጣው የፈተናው ሰዓት የትኛው ነው? መጽሐፍ ቅዱስ ታላቁ የመከራ ጊዜ የሚለው ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 24 ላይ ቀኖቹስ ባያጥሩ ኖሮ ስለተመረጡት ሥጋ ለባሽም ባልተገኘ ነበረ። በዓለም ላይ ታላቅ መከራ ይሆናል ይላል። አሁን ዓለም ወደዛ እየገባች ነው። የኢየሱስ ክርስቶስ መምጣት በደጅ ነው፣ በደጅ ነው። ይሄ ዛሬ በ news የምትሰሙ CNN፣ BBC የሚነግራችሁ ነገር እያንኳኳ ነው ልባችንን፣ እረ አድምጡ እያለን ነው። ሆኖ የማያውቁ ነገሮች እየተደረጉና እየሆኑ ነው። ድሮ ቢነገር ፈጽሞ ማን ሊያምነን ይችላል? የዓለም መንግስታት ሁሉ ሶስተኛ ዓለም ጦርነት ሊጀመር ይችላል ብሎ እየተንቀጠቀጡ ነው ያሉት፣ እየተንቀጠቀጡ ነው ያሉት። ራሻ ደግሞ እውነቱን ነው የምነግራችሁ፣ ኒውክሌር ቦምብ እንደምትጠቀም አትጠራጠሩ። እችን ያህል ጥርጥር እንዳያዛችሁ፣ አብረን ነው የምንጠፋው እያለ እየዛተ አንብቡ፣ ስሙ፣ አድምጡ። እኔ ከየት አምጥቼ ልነግራቸው? እናንተ የምትሰሙትን ነው የምሰማው። በፍርሃት ላይ ናቸው፣ በጭንቀት ላይ ናቸው። ሐሰተኛው ክርስቶስ ራሱን ለመግለጽ ወገኖቼ መድረክ ተዘጋጅቶለታል። በዚህ ጊዜ ነው ብቅ የሚለው። እኔ ልገላግላችሁ፣ እኔ ቦታ ቦታ ላስይዛችሁ፣ ጆሮአቸውን ይሰጡታል። ይሄንንም እፈታለሁ። መካከለኛ ምስራቅ ያለውን ችግር እፈታለሁ። በአውሮፓ ያለውን ችግር እፈታለሁ። በአፍሪካ ያለውን ችግር እፈታለሁ። እሱ ከመጣ በኋላ ከዛ በኋላ ታላቁ መከራ ብሎ የሚናገረው የእግዚአብሔር ቃል ይጀምራል። በዓለም ሁሉ ላይ አፍሪካ አትቀርም፣ አውሮፓ አትቀርም፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ አውስትራሊያ ጥሩልኝ፣ የሚቀር የለም። ሁሉም በዛ መከራ ውስጥ ይዘፈቃል። አንተ ግን የትዕግስቴን ቃል ስለጠበቅህ፣ ሃሌሉያ፣ አንተ ግን የትዕግስቴን ቃል ስለጠበቅህ፣ ይህ ዓለም የናቀውን ቃሌን ስለጠበቅህ፣ እኔ ደግሞ በዓለም ላይ ሊመጣ ካለው የፈተና ሰዓት እጠብቅሃለሁ።
በሐዋርያው ዳንኤል መኮንን በቀረበው ግሩም መልእክት ጌታ ድምፁን አሰምቶናል። አሁን እንግዲህ ከፈተናው ሰዓት የሚጠብቀን የታመነ ነው። ይልቁንም ከፊት ለፊታችን ያሉትን የጨለማው መንግስት ወኪሎች ወከባ ስናይ በእርግጥም የሚጠብቀን የታመነ ነው። ቢሆንም ቅሉ እኛም ወደ እርሱ አብዝተን መጠጋትና በመክሊታችን ማትረፍ ይብዛልን። በዘማሪ ታደሰ ሸቴ ዝማሬ ቆይታ እናደርጋለን። ወደዛ እናምራለን።
ባለም መጨረሻ መልአኩን ይልካል፣ ስንዴው ከእንክርዳዱ ይለየዋል፣ እሳት ይበላዋል፣ ገለባውን በሙሉ። ጻድቃን ከጌታ ጋር ለፀሐይ ያበራሉ።
ታስብ ሰዓት ይመጣል ጌታችን።
የሰማነው ዝማሬ ልባችንን ወደ ሰማዩ ብድግ አድራጊ ነው። እኛም ለወንጌል ሥራ መትጋት ይሁንልን።